እሺ፣ እስኪ ዛሬ በዚሁ በስልካችን ላይ የሚገኝ ስልካችንን ከ hacker ኦች ወይም ደግሞ ከመረጃ መዝባሪዎች ሊከላከልልን የሚችል አንድ ጠቃሚ የሆነ application አሳያችኋለሁ። ውድ ቤተሰቦች፣ እንግዲህ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምንድን ነው የሚጠቅማችሁ? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችንና መረጃዎችን ስንለቅ ይሄ ቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower ወይም subscriber ከሆናችሁ ቤተሰብ ናቸው ብሎ ስለሚያስብ የምንለቃቸውን ትምህርቶችና መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚለቃቸው። ስለዚህ ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ የቴክኖሎጂ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እንግዲህ ይሄ application የሚሰጠውን አገልግሎት ዘርዘር አድርጌ እስኪ ልንገራችሁ። ዋና ዋና የሚባሉትን ምንድን ነው የሚያደርገው? አንደኛ አጠራጣሪ የሆኑ ነገሮች ሲኖሩ scan ያደርጋል። Scan ያደርግና malware ወይም ደግሞ harmful የሆኑ ስልካችን ላይ መረጃን ሊበረብሩ የሚችሉ የስለላ application ኖች ሊሆኑ ይችላሉ፣ የመረጃ መዝባሪዎች፣ ማንኛውም ስልካችንን አደጋ ላይ ሊጥል የሚችል ቫይረሶችን scan ያደርጋል። አንድ ይሄ ጥቅም አለው። ሁለተኛ ደግሞ ካገኘ ሪሙቭ ያደርጋቸዋል። በራሱ ጊዜ አውቶማቲካሊ ሪሙቭ ያደርጋል ማለት ያስወግዳቸዋል ማለት ነው። ሲያገኝ ራሱ ያስወግዳቸዋል። ሌላው ደግሞ ለኛ warn ያደርገናል። Warn ያደርገናል ማለት ምንድን ነው? ያሳውቀናል ማለት ነው። እንደዚህ እንደዚህ ያለ application ነው የጫንከው ወይም እንደዚህ እንደዚህ ያለ application ወደ ስልክህ ገብቷል ይልና ይሄንን ልጫነው ወይ፣ allow ላድርገው ወይ ብሎ የ pop up ያመጣል ማለት ነው። እንደዚህ ላድርገው ወይ ምናምን የሚል መልእክት ይልካል ወደኛ። እዚህ ፊት ለፊት screen ኣችን ላይ እንዲህ ላድርገው እንዴ፣ እንዲህ ላድርገው እንዴ የሚል መልእክት ይልክልናል። ስለዚህ እኛ ያንን የጫን ያለነው application ን የምንተማመንበት ከሆነ ደግሞ okay allow እንለዋለን ወይ ደግሞ እንዲያስወግደው ሪሙቭ ብለን ልንለው እንችላለን ማለት ነው። ስለዚህ ይሄም ሌላኛው አገልግሎቱ ነው ማለት ነው። ሌላው ደግሞ ይሄ አንዳንድ application ኖች sensitive የሆኑ መረጃዎችን ከኛ ሊወስዱ ሲፈልጉ፣ ለምሳሌ የባንክ account ኣችንን ሊሆን ይችላል፣ እንዲህ password ኦችን ምናምን በካሜራ ነው የሚቀረጸው ይሄ ነገር። ይሄ suspicious የሆነ ወይም ደግሞ አጠራጣሪው application ወደኛ ስልክ ላይ የሚገባው ካሜራችንን፣ የስልካችንን ካሜራ ተጠቅሞ ስልካችን ላይ የምናደርጋቸውን እንቅስቃሴዎች በሙሉ፣ password ስንጽፍ፣ username ስንጽፍ፣ ኢሜይል ስናስገባ ምናምን ስማችንን ሁሉም ነገር ይቀርጽና ለዛ ለ application ኑ ባለቤት፣ ይሄ ለቫይረሱ application ባለቤት መረጃውን ይልካል ማለት ነው። ያንን ላከ ማለት ደግሞ የባንክ account ኣችን፣ password ኣችን ምናምን ልክ ስናስገባ እየጻፈ እየጻፈ ወደዛ ስለሚልክለት account ኣችን hack ይደረጋል ወይም የባንክ ገንዘባችንንም ለመዘረፍ ያደርሳል ማለት ነው። ስለዚህ ምን ይለናል? ይሄ Play Protect application ምን ያደርጋል? ይሄንን ያስወግደዋል። እንዴት አድርጎ ይጠይቀናል። ይሄ application ካሜራህን ልጠቀም ወይ ልጠቀም እያለ ነው፣ ልፍቀድለት ወይ ብሎ ይጠይቀናል። እኛ ያ application የከፈትነው application ወይም ደግሞ በራሱ ጊዜ ዝም ብሎ auto run የሚባሉ application ኖች አሉ። እኛ ሳንከፍታቸው ዝም ብለው ራሳቸው run የሚያደርጉ፣ የሚከፍቱ፣ አውቶማቲክ የሆኑ ማለት ነው። እነዛም እንደዛም አይነት ከሆኑ ይሄ auto run የሚያደርግ application ነው። ይሄ application ካሜራህን ደግሞ እየተጠቀመ ነው። ስለዚህ ላስወግደው ወይስ ልተወው ብሎ permission reset ያደርጋል ማለት ነው። ይሄ አሁን የማሳያችሁ application። ስለዚህ እኛ ያን ነገር ልክ ስናይ ምን እናደርጋለን? Application ኑን እንዳይጫን ወይም ደግሞ እኛ ስልክ ላይ run እንዳያደርግ፣ እንዳይከፍት እናደርገዋለን ማለት ነው። ካሜራችንን፣ ማይክሮፎናችንን እንዳይጠቀም፣ የ message application ን እንዳይጠቀም፣ እንዳያየው ማለት ነው። ካሜራ ፎቶ እንዳያነሳ፣ ቪዲዮ እንዳይቀርጽ እንከለክለዋለን ማለት ነው። ይሄንን የሚያደርግልን ማን ነው? ይሄ አሁን የማሳያችሁ application ነው። ሌላ ደግሞ ምን ያደርጋል? ይሄ application ራሱን በራሱ ነው update የሚያደርገው። በ AI ነው የሚመራው። የዛሬዋን update አሁን አሪፍ አሪፍ ቴክኖሎጂ ሲመጡ የ Google product ነው by the way ይሄ አሁን የማሳያችሁ የጎግል የራሱ ስለሆነ ጎግል ደግሞ በጣም trusted የሆነ ዓለም አቀፍ ተቋም ነው። ዞሮ ዞሮ ሁሉም ነገራችን ጎግል ላይ ነው ያለው። By the way የምድር ፈጣሪ ማለት ነው ጎግል ማለት። Every እዚህ ምድር ላይ ያለች ምስጢር በሙሉ ጎግል ጋር ነው ያለችው። የምድር ፈጣሪ ስል ምን ማለቴ ነው? በሌላ እንዳትተረጉሙት። ምድር ላይ ሁሉ ሰው እምነት ጥሎበት፣ ሁሉም ሰው፣ ትላልቅ ድርጅቶች፣ የዓለማችን በጣም huge የሆኑ ባንኮች እነሱ ሳይቀሩ የጎግል መረጃቸውን ያውቃል። ለምን? ኢሜይላቸው ከዛ ነው፣ password ኡን፣ ሁሉን ነገር manage የሚያደርገው ጉግል ነው። ስለዚህ ይሄ አሁን የማሳያችሁ application የጎግል ነው። በጣም trusted የሆነ፣ ታማኝ የሆነ የጎግል company ስለሆነ እሱ ነው። ስለዚህ ምን ያደርጋል? ሪሲ ያስወግድልናል ማለት ነው። እነዚህ ካሜራ እንቅረጽ፣ ቪዲዮውን ልቅረጽ የሚል application ሲመጣ፣ እንደዚህ ያለ ጥያቄ ሲያመጣ፣ ይሄ application እንደዚህ እየጠየቀ ነው ላስወግደው፣ አስወግደው ካልነው ያስወግደዋል። ራሱን ደግሞ update ያደርጋል ብያችኋለሁ። ራሱን ማለት የጎግል company ስለሆነ አሁን አዲስ የመጡ ዛሬ የወጣችውን በዚህ ደቂቃ ራሱን በራሱ self adjust እያደረገ በየቀኑ ራሱን adjust እንትን ያደርጋል፣ update ያደርጋል። Even ስልካችን off ሆኖ ማለት ነው፣ ከ online off ሆኖ የሚመጡ malicious የሆኑ ወይም ቫይረስ ነክ የሆኑ፣ መረጃ መዝባሪ የሆኑ application ኖችን እንቅስቃሴዎችን ሲያይ offline ሆኖ ራሱ ኢንተርኔት ጋር ሳናገናኘው ራሱ በራሱ ያጠፋልናል። ስለዚህ ይሄ application በጣም ቆንጆ application ነው። እንግዲህ ይሄን ካልኳችሁ፣ የተወሰነ overview ከሰጠኋችሁ ስለዚህ application ጥቅም፣ አሁን ወደ ዋናው እንግባና እንየው። እሺ፣ እዚህ ጋር ነው የምንገባው። Play Store የሚለውን application እንከፍታለን። እንደገና ላሳያችሁ። ያው ዞሮ ዞሮ ስለምታውቁት ይሄ Play Store አያችሁት። ይሄ ሁሉም ስልክ ላይ ነው ያለው። አሁን ይሄንን አሁን በኋላ comment ላይ አንዳንድ ሰዎች አላገኘሁትም ምናምን ይሉኛል። Play Store ማለት ሁሉም ስልክ ላይ iPhone ይሁን Infinix ይሁን Tecno ይሁን ማንኛውም ስልክ ላይ ያለ ነው። እኔ አሁን ከ Samsung ላይ ነው ማሳያችሁ፣ ግን ይሄ Play Store አሁን እኔ ጋር የለም የሚልም ይኖራል አሁን በኋላ comment ላይ ማለት ነው። ይሄ የትኛውም ስልክ ላይ ያለ ነገር ነው። ስለዚህ ይሄን አይሰራም ምናምን እንዳትሉ። እሺ፣ አሁን እሱን ነካው። ከዛ በኋላ ምንድን ነው የማደርገው? እቺን profile ፎቶዋን profile ነካለው ማለት ነው። Play Store ላይ ያው ዞሮ ዞሮ login ማድረግ አለብን። ይሄ ማወቅ አለባችሁ። Login ካላደረጋችሁ አይሆንም። በኢሜይላችሁ login ማድረግ መቻል አለባችሁ። ዞሮ ዞሮ Play Store ምንድን ነው ስራው ታውቁታላችሁ። Application የምናወርድበት ነው። Application ብዙ ሰው አሁን ለአንድሮይድ ስልኮች፣ በእርግጥ ለአይፎን አይሆንም ይሄ። ለምን? iOS ስለሆነ፣ operating system ኡ iOS ስለሆነ ከ App Store ላይ ነው የምናወርደው የአይፎን ከሆነ። የአንድሮይድ ስልኮች ከሆኑ ግን የምናወርደው ከ Play Store ላይ ነው። ስለዚህ Play Store ን እንግዲህ በአብዛኛው ሰዎች ታውቃላችሁ፣ ታውቁታላችሁ፣ ስልካችሁ ላይ አለ። ይሄን ደግሞ login ማድረግ አለባችሁ። በምን? በ login ወይም sign in ማድረግ አለባችሁ። በምን? በኢሜይላችሁ። ስለዚህ ይሄ ካላችሁ፣ ኢሜይላችሁ ካለ እቺ የ profile እንትን ትመጣለች እዚህ ጋር ምልክት። ስለዚህ እሷን ነው የምነካው። አሁን የ profile ምልክቷን እነካለው። ልክ ስነካ እዚህ ጋር Play Protect የሚል አለ፣ አያችሁት? እሱን እነካለው። አሁን ከዚህ በኋላ ምን ይላል? Turn on Play Protect scanning ይላል። ይሄን ለማድረግ ምንድን ነው የምታደርጉት? እዚህ ጋር ከፈለጋችሁ እዚሁ ጋርም turn on ማድረግ ትችላላችሁ። ግን ውስጥ ገብቼ ላሳያችሁ። እዚህ ጋር setting ጋር ልንካና ይኸውላችሁ scan apps with Play Protect። Play Protect can scan this device and warn you about harmful apps ይላል። ምንም አይነት harmful የሆነ ወይም ስልካችንን ሊጎዱ የሚችሉ፣ መረጃ ሊመዘብሩ ይችላሉ ብሎ የሚገምታቸውን በሙሉ scan ያደርግና ምን ያደርገናል? Warn ያደርገናል፣ ማስጠንቀቂያ ይሰጠናል፣ ይልክልናል ማለት ነው። ምን ካረግነው? ይሄን on ካረግነው። ስለዚህ on እናደርጋለን። ይሄን አያችሁ፣ እንደዚህ on አደርገዋል። Improve harmful apps detection, send unknown apps to Google for better detection። ስለዚህ ምንጊዜም የሆኑ የሚጠራጠራቸው ነገሮች ሲያገኝ ወደ ጉግል ይልክና እንዲጣሩ ያደርግና ከዛ የአጠራጣሪ ከሆኑ ሪሙቭ ያደርጋቸዋል ማለት ነው። ወደ ጎግል የሚልከው ለምንድን ነው? እንዳለ መረጃዎቻችንን የሚያስተዳድረው ጎግል ስለሆነ ነው። ገብቷችኋል? የእኛም መረጃዎች በሙሉ ምንም ነገር የሚያስተዳድረው ጎግል ስለሆነ ወደዛ ይልከውና ጎግል ትክክለኛነቱን ሲያረጋግጥ allow ሊያደርገው ይችላል። ያለበለዚያ ደግሞ ሪሙቭ ያደርገዋል ማለት ነው። እሺ፣ ወደኋላ እንመለስና አያችሁ አሁን on ካረኩት በኋላ ምን ተቀየረ? አሁን ቅድም ምን ነበር የሚለው? እዚህ ጋር turn on አይደለም የሚለው፣ አሁን ደግሞ no harmful apps found ይላል። በእርግጥ አሁን ይሄ አውቶማቲክ ስለሚሰራ ነው ማለት ነው፣ ራሱን በራሱ። እዚህ ጋር ግን scan አድርገን ማየት እንችላለን። እስኪ አሁን ስልካችን ላይ አጠራጣሪ ነገሮች ካሉ scan አድርገ ብለን ይኸው እዚህ ጋር scan የምትል አያችኋት፣ እሷን እጫናታለሁ። ከዛ scan እያደረገ ነው። አሁን scanning እያለ ነው፣ ያያችሁት፣ scan እያደረገ ነው። እስኪ አዎ፣ አየህ፣ በቃ ራሱ አውቶማቲክ ያደርጋል። ግን እኛ ደግሞ scan ብለን በ manually scan ስንለው ምን አለ? No harmful apps found። ስለዚህ ምንም ነገር ለስልክህ የሚያሰጋ ነገር ስልክህ ላይ የለም ብሎ እንደዚህ warn ያደርገኛል ማለት ነው። ማነው guarantee ይሰጠኛል። በነገራችን ላይ ይሄ ከሁሉም የተሻለ ነው። ለምን? የጎግል የራሱ ስለሆነ አንደኛ በጣም እምነት የሚጣልበት ነው፣ trusted ነው፣ የጎግል ነው። ሁለተኛ ደግሞ ጎግል በጣም አቅም ያለው company ስለሆነ በደንብ አድርገው ነው የሰሩት ይህን ነገር። ሁሉ ነገራችንን ደግሞ manage የሚያደርገው ጎግል ስለሆነ የራሱ መሆኑ በጣም ጥቅሙ ያ ነው እንጂ አሉ እኮ አሁን antivirus ኦች ምናምን ምንጭ ናቸው እኮ አሉ። ግን እነዛ antivirus ኦች አንደኛ ራሳቸው antivirus ኦቹ መረጃ መዝባሪ ሊሆኑ ይችላሉ። አሁን ዝም ብላችሁ download አድርጓቸው የምትጠቀሟቸው antivirus ኦች በነገራችን ላይ ሰው ዝም ብሎ አንዳንድ ሰው አሁን ይወጣና ይሄንን application እንደዚህ download አድርገህ ተጠቀም ምናምን ሊላችሁ ይችላል። አንደኛ ራሱ ይሄ እንደዚህ አድርጎ የሚላችሁ ሰውዬ እንዴት ታምኑታላችሁ? ዝም ብለን የማይታወቅ የሆኑ ግለሰቦች የሰሩትን የሆነ application አውርድና እንደዚህ ተጠቀምበት፣ እንደዚህ እንግዲህ ለተለያየ አገልግሎት ይሉናል። እንግዲህ ብዙ ጊዜ አይታችሁ ከሆነ ማመን የለባችሁም። አንደኛ ያ ሰውዬው ራሱ ግለሰቡ ኢትዮጵያዊም ቢሆን እንዴት ታምነዋለህ? ምን አይነት application recommend እንደሚያደርግም ማመን የለብህም። ሁለተኛ ደግሞ ራሱ application ኑ source ኡ ምን እንደሆነ በምን ታውቀዋለህ? ስለዚህ እንደዚህ ያለ ነገሮችን ጥንቃቄ ማድረግ አለበት። ይሄ ግን የጎግል የዚህ ይሄ antivirus በጣም ምርጡና በጣም ደግሞ powerful ኡ ነው። ስለዚህ ይሄንን መረጃ በማግኘታችሁ እኔ ይጠቅማችኋል ብዬ ነው በጣም የማስበው፣ ወሳኝ ነገር ነው። እንግዲህ ውድ ቤተሰቦች የዛሬው ይሄ ነው። ሌላም ደግሞ አገልግሎት ይሰጣችኋል። ይሄ ቤት ምንድነው? የቲክቶክ account ማሳደግ የምትፈልጉ ሰዎች ካላችሁ እዚህ የ profile ፎቶአችን ላይ live የምትል ቀይ ነገር እየበራች ከሆነ እኛ የቲክቶክ live ላይ ነን ማለት ነው። ምን እያደረግን? የቲክቶክ account ወይም follower እያሳደግን። ስለዚህ በየቀኑ 30 follower፣ 50፣ 100 follower ማግኘት የምትፈልጉ ሰዎች፣ የቲክቶክ account ኣችሁን ማሳደግ የምትፈልጉ እዚህ screen ኑ መሀል ላይ ይሄን ቪዲዮ እያያችሁ ጫን ብላችሁ ስትይዙት ወይም long press ስታደርጉት send send የሚል ይመጣል። እሱን send send አድርጋችሁ comment ቦታ ላይ okay ብላችሁ ጽፋችሁ በአማርኛም በእንግሊዘኛም ሊሆን ይችላል፣ ችግር የለም። በአማርኛ ፊደልም በእንግሊዘኛም okay ብላችሁ ጽፉና okay ያሉትን ሰዎች 10 ሰዎች follow አድርጋችሁ ይሄንን ቪዲዮ ቀስቷን ነክታችሁ ከታች በኩል አለች፣ በስተቀኝ በኩል ቀስት አለች። ቀስቷን ነክታችሁ repost የሚል አለ፣ ቢጫ ቢጫ repost የሚል አለ። ቀስቷን ትነኩና repost፣ ቀስቷን ትነኩና repost፣ ቀስቷን እየነካችሁ repost አንድ 15 ጊዜ repost አድርጋችሁት እኛ live ላይ ነው። በየቀኑ follower ታሳድጋላችሁ። በየቀኑ ዛሬም ነገም ከነገ ወዲያም እንደዛው። ስለዚህ ይሄ በነፃ ነው፣ ገንዘብ አንጠይቃችሁም። ይሄም ይሄ ቻናል የሚሰጣችሁ ሌላኛው አገልግሎት ይሆናል ማለት ነው። ስለዚህ የዛሬው ይሄ ነው ውድ ቤተሰቦች፣ እንግዲህ በሌላ ቪዲዮ እንገናኛለን። Live ላይ እንገናኝ። ሰላም ሁኑ።